ማን ማን ነው የምትሄደው?
ቡዳና መተት።
ቡዳ መተት። ምንድን ነው ፊቷን እንዲያበለስከው?
አስመትቻት፣ አጋጭቻት።
አጋጭተ ቡዳ መተት ምን አድርግን የተባልከው? መተት በምንድን ነው የገባኸው?
በትምህርት።
በትምህርት እንዳትማር። እስከ ስንት ነው የተማረችው?
እስከ 8።
ተወች ወይስ?
እያስወደቅናት ተወቹ።
የትምህርት መተት አትማሩም፣ ብትማሩም ትምህርት አይገባችሁም። እንደው ጥርሳችሁን ነክሳችሁ ብትማሩ ትምህርት ተራራና ዳገት ነው የሚሆንባችሁ። እየተገፋችሁ ነው የምትማሩት። ለቁም ነገር አትበቁም። ተምራችሁ ትልቅ ደረጃ ላይ አትደርሱም። እናንተ ግን ትምህርት አይገባኝም፣ ትምህርት አይሆንልኝም ትላላችሁ። የትምህርት እድላችሁ ወይም ደግሞ አእምሯችሁ በመተት ከተወሰደ ሁሉ ነገራችሁ ዜሮ ነው የሚሆነው። ቡዳ የእድል መተት ምን ምን አረጋችኋት ልጅቷን?
ምን ያላረግናት ነገር አለ? ፊቷን ቁስልስል ግምት ሽትት አደረግናት። ይሄን አንገቷን አሳብጠን ካንሰር ልናረግባት ነበር፣ ግን አልቻልናትም፣ አልቻልናትም። እሷን
ትጸልያለች፣ ትሰግዳለች፣
ልጅ ሁል ጊዜ ጠዋት ማታ መጸለይ ነው ስራዋ።
ትሰግዳለች።
አዎ።
በደንብ ነው የተቀጠቀጣችሁት?
አዎ፣ ተንገብግበናል። አልቻልናትም። ብችልማ ንቅ አድርገን ነበር የምንገላት፣ ግን አልቻልንም፣ አልቻልንም።
በል ተዘጋጅ መተት፣ የቡዳ መንፈስ ሁለታችሁም ተዘጋጁ። በል ጥራ። በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም፣ በመጥምቁ ዮሐንስ ስም የዕድል መተት ፊቷን የምናበላሽ የቡዳ መንፈስ፣ የቡዳ መንፈስ ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የዘጋነውን እድሏን በድንግል ማርያም ስም ከፍተን እንሄዳለን። በል ሰባት የጮና አውጣ ቶሎ በል። አንድ፣ ሁለት፣ ሶስት። በል ገንዝና ሂድ። ቅዱስ ሚካኤል ሰባት መላኩ ሲኦል ያውርድህ፣ እግዚአብሔር ይንቀልህ። እግዚአብሔር የተመሰገነ ይሁን። ነይ እስኪ እናቴ አማት አይዞሽ፣ ምንም አልሆንሽም። ነይ እስቲ አይዞሽ፣ ነይ ነይ። አይ ተረጋጊ፣ ተረጋጊ። ደህና ነሽ? ነይ በርከክ በይ። እንዴት ነሽ?
ደህና ነኝ።
ፈተና እንዴት ነበር? አዎ እሱ ይንጠረጠራል። እሷ ደግሞ ይኸው እንደምታዩት ጭምት ናት። ሁለት ሰው እኮ ነው የምንሆነው። አንዳንዴ አይታችኋል አይደል? ቱጉ ቱጉ ያደርገናል፣ ያናግረናል፣ ያሳደበናል። ራሳችን ስንሆን ደግሞ ያጸጽተናል። ለምን ተናገርኩ፣ ለምን ተሳደብኩ እንላለን። አንዳንዴ እኮ በቃ መልአክና ሰይጣን ነው የሚያደርገን። አይዞሽ፣ እመብርሃን ካንቺ ጋር ትሁን። እመብርሃን የመጨረሻ ታርግልሽ፣ አታልቅሽ፣ አይዞሽ።